بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله. وبعد. مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶቼ፣ ዛሬ ደግሞ የምናስታውሰው ነገር፣ የተወሰነ ላስታውሳችሁ የምፈልገው ነገር እሱም ምንድን ነው የሚሆነው? አልመውት። የሰው ልጆች ብዙ ጊዜ ዱንያ ላይ የምንቆይ ይመስለናል። ሰዎች አጠቃላይ ዱንያ ላይ የሚቆዩ ይመስላቸውና እንደው እንደፈለጉ ሲዘሉና ሲፈረጥጡ ሲኖሩ ይታያል ማለት ነው። فإن المنهمك في الدنيا المكب على شهواتها وملذاتها። ዱንያ ላይ የሰው ልጅ በጣም ከሚያሳዝነው ነገር በዱንያ መሯሯጥ ይሆናል ማለት ነው። የዱንያን ጥፍጥናና የዱንያን ስሜት ተከትሎ መሄድ ይሆናል። ስለዚህ يغفل قلبه عن ذكر الموت فلا يذكره، وإن ذكره كرهه ونفر منه። የሰው ልጅ ስለ ሞት ሲነገረው ማስታወስም አይፈልግም። ቢያስታውስ እንኳን የተወሰነ ሞት የሚባለው ነገር ሲነገረው ይሸሻል ማለት ነው። ምክንያቱም ሞት የሚባለውን ነገር አይወድም የሰው ልጅ። እና ታዲያ ከዚህ ከሞት፣ እንደዚህ የምንፈራው ሞት አምልጠን እንድናለን ወይ ወደሚለው ስንመጣ፣ የቁሉ ላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ስለ ሞት ምን በማለት ይነግረናል? بعد أعوذ بالله من الشيطان الرجيم: قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون በማለት አስቀምጦታል ማለት ነው አላህ ስብሓነሁ ወተዓላ። ቁል በላቸው ያ ረሱለና፣ قل لهم أيها الرسل إن الموت الذي تفرون منه፣ ይህ ከእሱ ለማምለጥ ደፋ ቀና የምትሉት፣ እሱ እንዳያገኘን ብላችሁ የምትፈሩት የሆነው ሞት የሚባለው፣ ስለዚህ فإنه ملاقيكم፣ እናንተ በተለያየ ሁኔታ የፈለገውን ያክል ለማምለጥ ብትሞክሩ እሱ በሄዳችሁበት አቅጣጫ በመከተል ያሳድዳችኋል። ለእናንተ ያመለጥን ይመስላችኋል እንጂ ዓለምን ብትዞሩ ሞትን ፍራቻ የትም ከሞት የምትድኑበት ነገር የላችሁም። ሞት እንደ ጥላችሁ እየተከተለ በየሄዳችሁበት ቦታ ያሳድዳችኋል ብለህ በላቸው ያ ሙሐመድ ሆይ ይላል አላህ ስብሓነሁ ወተዓላ። ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون። ሞት ባላችሁበት ያሳዳችሁና ከዛም ባሻገር ወደ ዓሊም ልገይቢ፣ የሩቅ አዋቂ፣ የሩቁንም የቅርቡንም አዋቂ፣ ማንኛውንም ነገር አዋቂ ወደ ሆነው ጌታችሁ ይመልሳችኋልና ከዛም በኋላ በመሬት ከርስ ውስጥ ለተወሰነ ዓመታቶችን ተቀምጣችሁ ትጠብቃላችሁ። ከዛም ባሻገር እኔ ተነሱ ባልኳችሁ ሰዓት ትነሱና ፈዩነቢኡኩም ቢማ ኩንቱም ተዕመሉን፣ አላህ ስብሓነሁ ወተዓላ የሰው ልጆችን የስራ ውጤታቸውን፣ የስራ መዝገባቸውን ያውላችሁ። ይሄ ነው መልእክተኛ አሳስቶኝ ነው፣ እከሌ አሳስቶኝ ነው ወንጀል የሰራሁት፣ እከሊት አሳስታኝ ነው እንዳትሉ፣ የውመል ቂያማ በሚሆን ሰዓት እያንዳንዳችሁ የሥራ ውጤታችሁን እናስረክባችሁና اقرأ كتابك بنفسك اليوم عليك حسيبا፣ ያው ከተወለድክ ጀምሮ ዱንያ ላይ ሰርተኸው የመጣኸው የሥራ ውጤትህ መዝገብክ ይሄው ተመዝግቦ ተቀምጦልሃልና የሥራ ውጤትህን ራስህ በራስህ አንብብ፣ ማንንም ልታማና ማንንም ልትወቅስ አይገባህም ብለን እያንዳንዱ ሰው የሥራ ውጤቱን እናስረክበዋለን ይላል አላህ ሱብሓነሁ ወተዓላ። ዱንያ ላይ ስትሰሩት በነበረው ስራችሁ መልካምም ይሁን መጥፎም ተመዝግቦ ይጠብቃችኋል። የውመል ቂያማ በሚሆን ሰዓት እዛ ውስጥ ከስራችሁ ጋር ትገናኛላችሁ፣ ታነባላችሁ ይለናል። ታዲያ አላህ ሱብሓነሁ ወተዓላ እንደዚህ እያለ ባሪያዎቹን እያስጠነቀቀና እያስፈራራ፣ ወሊልአሰፈ ሸዲድ የሰው ልጆች በጣም ከሚያሳዝነው ሁኔታ ይህ ሁሉ እየተነገራቸው ከአላህ ሱብሓነሁ ወተዓላ ለምን እንደሚሸሹ በጣም ያሳዝናል ማለት ነው። በሌላው አያ ላይ ወቃለ ተዓላ፣ አላህ ሱብሓነሁ ወተዓላ በሱረቱ ኒሳ በአንቀጽ 78 ላይ ምን ይላል? أينما تكونوا يدرككم الموت ولو كنتم في بروج مشيدة በማለት አስቀምጦታል። أينما تكونوا እፈለጋችሁበት ሂዱ። የተለያየ ጥበቃ አለበት፣ security አለበት። ሄዳችሁ ተደበቁ ሞትን ፈርታችሁ። ከሞት የምትድኑ ከሆነ የተለያየ ቤተ መንግስት ሂድና ተቀርቀር፣ እዛ ተጠበቅ፣ ያድኑኛል ብለህ የምትሞክር ከሆነ በማንኛውም ቦታ ግቡ፣ ሞት እሄዳችሁበት ድረስ እናንተን አሳዶ አድኖ የመያዝ ችሎታ አለው ይላል። እና ولو كنتم في بروج مشيدة፣ ከመስታወት ከግዛዝ የተሰራች ቦታ ውስጥ ራሱ ሄዳችሁ ብትቀረቀሩ ሞት እንዳያገኘን ብላችሁ ከሞት የምታመልጡ አይደላችሁም። ሞት በየሄዳችሁበት አሳዶ ይደፋችኋል። ስለዚህ እንዲህ አይነት ደካማ የሆነ አቅማችሁን ይዛችሁ ከጌታ ጋር የምታምጹትና ከጌታ ጋር የምትሳለቁበት ነገር የላችሁምና ወደ እኔ ተመልሳችሁ ከወዲሁ ከእኔ ጋር ሰላም ለምን አትፈጥሩም እያለ አላህ ሱብሓነሁ ወተዓላ ባሪያዎቹን ይጋብዛል ማለት ነው። وأما العارف في ربه فإنه يذكر الموت دائما آخذا بوصية رسول الله صلى الله عليه وسلم عندما قال: أكثروا ذكر هادم اللذات يعني الموت። ጎበዝ የሆነ ሰው፣ ጀግና የሆነ ሰው፣ ጠንካራ የሆነ ሰው፣ በአላህ ሱብሓነሁ ወተዓላ ግንዛቤ ያለው ሰው فإنه يذكر الموت دائما፣ በየጊዜው ሞትን ያስታውሳል። ይቺ ዱንያ ጊዜያዊ የሆነች ዱንያ የፈለገ ቢሆን አታታለው። አይ ነገ ከነገ ወዲያ ዱንያን ለቅቄያት እሄዳለሁ፣ ጌታ ፊት እቀርባለሁ፣ ያን ሰዓት ምን ይበቃኛል በማለት በቀን በማታ ሞትን ያስታውሳል። የነቢዩ ዓለይሂ ሰላቱ ወሰላምን አደራ ሞትን፣ ይሄ ለዛ ጣፋጭ ቆራጭ የሆነውን ሞት በጧት በማታ አስታውሱት፣ አትዘንጉ ያሉትን ምክር በማስታወስ በጧት በማታ ሞትን ያስታውሳል ትክክለኛ የሆነ ባሪያ። ከዚህ ውጭ ያለው ግን ሞትን ይዘነጋና በተለያዩ ነገሮች ሲዋረምና ሲከራከር አጠቃላይ ሞት እንደሌለበት ሆኖ ሲጋልብ እንመለከተዋለን ማለት ነው። وروي ابن ماجه في سننه من حديث ابن عمر أنه قال: جاء رجل من الأنصار فسلم على النبي صلى الله عليه وسلم، ثم قال: يا رسول الله، أي المؤمنين أفضل؟ እና ምን አለ? የአላህ መልእክተኛ ሆይ፣ ከአማኞች ሁሉ በላጩ ማን ነው ብሎ በሚጠይቃቸው ሰዓት قال: أحسنهم خلقا፣ ስነ ምግባራቸው የተዋበ፣ ጥሩ ስነ ምግባር፣ ጥሩ ጸባይ ያላቸው እነሱ ናቸው በላጮቹ ከአማኞች ብለው አሉት። قال: فأي المؤمنين أكيس? እሺ ብልጥ የሚባለው፣ በአሁን ሰዓት ላይ ብልጥ ተብሎ የሚታወቀው في زماننا هذا ምን አይነት ሰው ነው ከተባለ፣ ያው ሱሪውን ቀዳዶ ወንድም ከሆነ መሬት እየገተተ፣ መሬት እየጋፈ ቀበቶውን ቂጡ ላይ ይታጠቅና ዓለም ሰልጥና መሬት የሚጠርግልን አንፈልግም ብለው በተለያየ ሁኔታ ሰራተኞችን አምጥተው መሬት በየቀኑ ይጠረጋል፣ ጠራጊም አያስፈልግም ማለት ነው። ነገር ግን ሰለጠንኩ የሚለው ህዝባችን በአሁን ሰዓት ላይ ሱሪውን ቀበቶ ላይ ያወርድና ጀግንነት ጎበዝነት ይመስለዋል። ግማሹ ሱሪ ከወገብ በታች ቆሻሻን እየጋፈ አቧራውን እየጋፈ ይሄዳል። የተቀዳደደውን ይለብሳል ከእንስሳ ባልተሻለ መልኩ። ይሄ ምን ይልሃል? ሰለጠንኩ ይልሃል ማለት ነው። ሌላው እንግዲህ ድሮ ሰዎች ሲቸግራቸው ነበረ የተቀደደ ልብስ ራቁታቸውን እርቃናቸውን ሆነው የሚሄዱት። በአሁን ሰዓት ግን ዓለም ሰለጠንኩ ብሎ ከእንስሳዎች በበለጠ ለምን ራቁቴን አልሄድም፣ ራቁቴን ነው መሄድ ያለብኝ ብሎ በራሱ ወስኖ ሴቱም ወንዱም ራቁቱን እየተሞሸላለቀ ሲሄድ ትመለከተዋለህ። እና ዛሬ በውስጣችን በጊዜያችን ያለው ስልጥንናና ብልጠት አዋቂነት ብሎ ማለት ራቁት ሆኖ መሄድና እንደዚሁ ዝም ብሎ መንዘላዘሉ ሆኗል ማለት ነው። ስለዚህ فأي المؤمنين أكيس፣ እስኪ ብልጥና ጠንካራ የሚባል አማኝ ማን ነው ብሎ በሚጠይቃቸው ሰዓት قال أكثرهم للموت ذكرا وأحسنهم لما بعده استعدادا أولئك الأكياس አሉ። ብልጥ የሚባል ብልጥ ሰው አዋቂ ሰው ብሎ ማለት ሞት ከመጣ በኋላ ወይንም ደግሞ ሞት ከሚመጣ በኋላ ከሞት በኋላ ለሚያጋጥመው ህይወት የተዘጋጀ ነው። ጥሩ ስነ ምግባር ይኖረውና ጥሩ ጸባይ ኖሮት ሞት ከመምጣቱ በፊት ሞት ከመጥቶ ከወሰደ በኋላ ለሚያጋጥመው ህይወት ለዛን ለአኽራው ቤቱን የሰራ ነው። እንደዚህ አይነቶቹ ናቸው ብልጣ ብልጦች የሚባሉት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። قال الحسن البصري رحمه الله: فضح الموت الدنيا فلم يتركوا الذي لب فيها فرحان وما ألزم عبد قلبه ذكر الموت إلا صغرت الدنيا عليه وهان عليه جميع ما فيها። አላህ ሱብሓነሁ ወተዓላ ሰዎችን በሚወዳቸው ሰዓት የሞትን ምንነት ያሳውቃቸዋል፣ ግልጽ ይሆንላቸዋል። የዛን ሰዓት የሞትን ምንነት የተረዱ ሰዎች ዱንያ ላይ ያለ ደስታ ምንም አይመስላቸውም። ጌታቸውን በጧት በማታ ያስታውሳሉ እና ሞትን በሚያስታውሱ ዱንያን ለቀው መሄዳቸውን በሚያስታውሱ ሰዓት ዱንያ ላይ ያለ ማንኛውም ግዙፍ ነገር ሁሉ እነሱ ዘንድ ቀላላቸው ነው ማለት ነው። ምክንያቱም እንዴት እንደሆነ ጥለውት እንደሚሄዱ ስለሚረዱና ስለሚያውቁ ዱንያ ምንም አትመስላቸውም ማለት ነው። وقال عمر بن عبد العزيز: إذا غفل قلبي عن ذكر الموت ساعة فسد. وقال بعضهم: من أكثر ذكر الموت أكرم بثلاثة أشياء ይላሉ። ሞትን ከማስታወስ ለደቂቃም ለሰከንድም ለሰዓትም ቢሆን ልቤ ከዘነጋ ልቤ ችግር አለበት፣ ውስጥ የተበላሸ ማለት ነው ይላሉ። ሌሎች ደግሞ ምን ይላሉ? من أكثر ذكر الموت أكرم بثلاثة أشياء። የሞትን ማስታወስ ብዙ ጊዜ ሞትን እሞታለሁ ብሎ ሞትን ማስታወስን የሚያበዛ ሰው አላህ ሱብሓነሁ ወተዓላ በሶስት ነገሮች ሶስት ነገሮችን ያበረክትለታል። እነሱም ምንድናቸው? ተዕጅሉ ተውባ፣ ሞት አለብኝ ካለ ኃጢአትን አይዳፈርም፣ ወንጀልን አይሰራም። ቶሎ ብሎ ወደ ጌታው ይመለሳል፣ ይጸጸታል፣ ይቶብታል ማለት ነው። ወቀናዓት ልቀልቢ ወነሻጥ ልዕባዳ፣ ከዛም ባሻገር ምን ይሆናል? ባለው ልቡ ይረጋጋል። ሀብታምም ሆነ ባለው፣ ድሃውም ሆነ ባለው ንብረት ባለው አፊያ ደስተኛ ሆኖ ይኖራል። ለአምልኮት ደግሞ የተበረታታ ስሜት ይኖረዋል ማለት ነው። ምክንያቱም ሞት አለበታ። የሰው ልጅ ነገ ሰፈር እሄዳለሁ በሚል ሰዓት ልብሱን ያጣጥባል፣ ሻንጣውን ያዘገጃጃል፣ ወዘተ ብዙ ነገሮችን ያደርጋል ማለት ነው። ሰፈር የለብኝም ያለ ሰው ግን ምንም ችግር የለውም። የሚፈልገውን ነገር ቀስ ብሎ ነው የሚያደርገው። ጉዞ አለብኝ ያለ ሰው ግን ልብስ ያጥባል፣ ሻንጣውን ያዘጋጃል። መኪና ካለው መኪናውን ጎማውን check ያደርጋል። ዘይት ያልቀየረ ከሆነ የመኪና ዘይት እንዲቀይር ይሆናል። የተለያዩ ነገሮች መንገድ ላይ የሚያስፈሩትን ነገሮች ሁሉ ለማስተካከል ቀደም ብሎ ይዘጋጃል ማለት ነው ሞት ያለበት ሰው። ومن نسي الموت عوقب بثلاثة أشياء። ሞትን የዘነጋ ሰው፣ ሞት የለብኝም ብሎ እንደፈለገ በዚች አጭር በሆነች እድሜ ላይ የሚፈነጥዝ ሰው፣ እሱ ደግሞ አላህ ስብሓነሁ ወተዓላ በሶስት ነገሮች ይፈትነዋል። ሶስት ነገሮችን ያስረክበውና ሲጨናነቅ ይኖራል ማለት ነው። እና የመጀመሪያው ምንድን ነው የሚሆነው? تسويف التوبة وترك الرضا بالكفاف والكسل في العبادة። ምንጊዜም ምንድነው፣ አላህ ስብሓነሁ ወተዓላን የሚያስደስተውን ነገር መስራት አይፈልግም። ነገ ከነገ ወዲያ እቶብታለሁ፣ ምን ችግር አለ? ገና እድሜ አለኝ። ጥቁር የነበረው ጸጉሬ ወደ ነጭ ማምጣት በሚችልና በሚቀላቀል ሰዓት፣ እንደዚሁም ደግሞ አሁን ከርቀት የምሰማበት ጆሮዬ እንደፈለገ ይሰማል። ያ ጆሮዬ በሚደክም ሰዓት፣ በሩቅ የማይበት አይኔ በሚደክም ሰዓት፣ ሌላው እንደዚሁ አሁን የምኩራራበት ውበቴ፣ ጡንቻዬ፣ አካሌ እሱ ሁሉ በሚደክም ሰዓት፣ ያን ሰዓት ወደ ሞት መቃረቤን እረዳዋለሁና ያን ጊዜ እቶብታለሁ፣ ያን ጊዜ ዒባዳ አደርጋለሁ። በትልቅነት ነው እንጂ ዒባዳ አሁን ገና ወጣት ነኝ፣ መዝለልና መፈንጠዝ አለብኝ ብሎ የሚያስብ አለ። من هو الذي ضمن لك أن تعيش إلى هذه الأوقات التي أنت تتمنى فيها العودة إلى الله عز وجل؟ ታዲያ በአንተ በራስህ እሳቤና በራስህ ስሜትና በራስህ ፍላጎት አንተ የምትፈልግበት ጊዜ ድረስ መኖርህን ማን ነው ያረጋገጠልህ? ስለዚህ ወደ አላህ ስብሓነሁ ወተዓላ መመለሱ ከወዲሁ የተሻለ ይሆናል ማለት ነው። والموت أيها الأحبة፣ ሞት የሚባለው ነገር እንደ ቀላል አይደለም። ሰዎች ትሞታላችሁ፣ ጌታ ስር ትቀርባላችሁ፣ ኧረ ሞት አለ ሲባሉ እንደ ቀላል ነገር ያዩታል። والموت له سكرات وكربات። ሞት ቀላል አይደለም። ብዙ ራስን መሳት ያለበት ነው። ብዙ ችግርን ይዞ የሚመጣ ነው። وهي تعتري كل مخلوق وقد يهونها الله على بعض عباده كالشهداء، لأن الشهيد كفى ببراقة السيوف على رأسه فتنة كما في الحديث الصحيح. ሽሁዶች ለምሳሌ የተለያዩ ጦሮች በእነሱ ላይ ስለሚዘንቡባቸው ፈተናዎችን የዛን ሰዓት ያልፉታል ማለት ነው። በሌላው ግን በጣም የከበደ ነው ይሄ ሞት የሚባለው። وقد تشدد هذه السكرات على بعض العباد تخفيفا من الذنوب ورحمة وزيادة في الدرجات كالأنبياء، وفي مقدمتهم خاتمهم محمد بن عبد الله صلوات الله وسلامه عليه، فإنه قد لقي من الموت شدة وهو أحب الخلق إلى الله. እንግዲህ ተመልከቱት፣ የተለያዩ ሰዎችን አላህ ስብሓነሁ ወተዓላ ሞት እንዲጠናባቸው ያደርጋል። የተለያዩ ሰዎችን ደግሞ ወንጀላቸውን ለመቀነስ ሰከራተል መውትን ያከብድባቸዋል፣ አንዳንዶቹን ይጨምርባቸዋል። ያ ምንድን ነው? ከአንቢያ እንደ አንቢያዎች ደረጃቸውን ከፍ ለማድረግ ነው። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ወሁወ አሐቡል ኸልቅ ኢለላሂ፣ ወደ አላህ ስብሓነሁ ወተዓላ ተወዳጅ የሆነ ባሪያ ሆነው እያለ ሰከራተል መውት በጣም ጠንቶባቸው ነበረ። ففي صحيح الإمام البخاري من حديث عائشة رضي الله عنها قالت: كان بين يديه ركوة فيها ماء فجعل يدخل يده في الماء فيمسح بهما وجهه ويقول: لا إله إلا الله، إن للموت سكرات. ثم نصب يده فجعل يقول في الرفيق الأعلى حتى قبض ومالت يداه ይላሉ እናታችን አይሻ ነቢዩ ዓለይሂ ሰላቱ ወሰላም እንዴት እንደሆኑ። ምን ይላሉ? كان بين يديه ركوة فيها ماء፣ ያው ዕቃ ነበረች ውሃ ያለባት፣ እዛች ላይ فيجعل يدخل يده፣ እጃቸውን ያስገቡና ውሃው ላይ ከሰከራተል መውት ከመጥናቱ የተነሳ ፊታቸውን ይጠርጉ ነበር። እንደዛ እየጠረጉ لا إله إلا الله ብለው ይሉ ነበር። ከአንተ ውጭ ሌላ አምላክ የለም ብለው ይላሉ። ከዛም ባሻገር إن للموت سكرات፣ የሞት የሚባለው ነገር ለካ ትልቅ የሆነ ስካርን የተጎናጸፈ ሀያል ነው ይሉ ነበር። እንደዛ እያደረጉ ከዛ እጃቸውን እዛ ውሃ ላይ እያስገቡ እየጠረጉ ሰውነታቸው ላይ እያደረጉ في الرفيق الأعلى እያሉ ይሉ ነበር። حتى قبض مالت يداه፣ እጃቸው ዘፍ ብላ እስከ ወደቀችና ሩሃቸው እስከ ወጣ ድረስ ይሉናል እናታችን አይሻ። ስለዚህ أيها الأحبة، وحينما ثقل النبي صلى الله عليه وسلم جعل يتغشاه، فقالت فاطمة رضي الله عنها وأكرب أباها، فقال لها: ليس على أبيك كرب بعد اليوم ይሏት ነበር። በጣም እንደተቸገሩ ፋጡማ ልጃቸው ምንድን ነበር የምትለው? በጣም ተቸገርኩ አይደል አባቴ ሆይ ብላ በምትጠይቃቸው ሰዓት فقال لها፣ ነቢዩ عليه الصلاة والسلام ምን ይመልሱላት ነበር? ليس على أبيك كرب بعد اليوم፣ ከዛሬ በኋላ ችግር አያጋጥመኝም ይሉ ነበር። سكرات الموت እንደ ቀላል የምናየው አይደለም። أيها الأحبة፣ ሞት ሲባል እንደው ስንሳለቅበትና ስናወራው ቀላል ይመስለናል። ስለዚህ ለዚህ መሞት መጠንቀቅ አለብን፣ መዘጋጀት አለብን። حتى إنه من شدة كربه قال: حرقوا علي من سبع قرب لم تهلل أو كيتهن لعلي أعهد إلى الناس ይሉ ነበር። وكان كلما اغتسل عليه الصلاة والسلام وهم بصلاة مع الناس يغمى عليه ثلاث مرات። ከሰዎች ጋር እሰግዳለሁ ብለው እንኳ በሚያስቡ ሰዓት ውዱ አድርገው ሲጨርሱ ይጨልማቸው ነበረ ማለት ነው። وتقول عائشة፣ እናታችን አይሻ ብለው ይላሉ፣ مات النبي صلى الله عليه وسلم وإنه لبين حقنتي ይሉ ነበር وذقنتي فلا أكره شدة الموت لأحد أبدا بعد النبي صلى الله عليه وسلم። የነቢዩ عليه الصلاة والسلام አሟሟትን አይቼ በጣም ለማንም ቢሆን የሞትን የሰከራተል ሞትን ጥናቻና ብርታት ለማንም አልመኝም ይላሉ። وتشدد هذه السكرات على الكفار፣ በከሃዲዎች ላይ ታዲያ በጣም ትጠነክራለች እቺ سكرات الموت ማለት ነው። وكذلك على عصاة المسلمين قال تعالى፣ እንደዚሁም ደግሞ አማኝ ሆነው ወንጀላቸው በበዛ አማኞችም ላይ ጠንካራ ትሆናለች እቺ سكرات الموت ማለት ነው። አላህ سبحانه وتعالى ይህን ሲያብራራልን በቁርአን አንቀጽ በሱረቱል አንዓም በአንቀጽ 93 ላይ እናገኘዋለን። بعد أعوذ بالله من الشيطان الرجيم. ومن أظلم ممن افترى على الله كذبا أو قال أوحي إلي ولم يوحى إليه شيء ومن قال سأنزل مثل ما أنزل الله ولو ترى إذ الظالمون في غمرات الموت والملائكة باسطوا أيديهم أخرجوا أنفسكم اليوم تجزون عذاب الهون بما كنتم تقولون على الله غير الحق وكنتم عن آياته تستكبرون በማለት አላህ سبحانه وتعالى ባሪያዎቹን ያስጠነቅቃል። ومن أظلم ممن افترى على الله كذبا። እስኪ ራስን ከመበደል አንጻር ማን ነው እስኪ በአላህ سبحانه وتعالى ላይ አስተባብሎ ዋሽቶ ያልሆነውን ሆነ ብሎ በአላህ ላይ ካስተባበለ የበለጠ ውሸታም ራሱን የበደለ ማን አለ? አላህ እዚህ ይውላል ከማይባል ነገር ከፈጠረው በኋላ የአላህ سبحانه وتعالى ን ጸጋ አስተባብሎ አላቅም አልሰማም ብሎ ጆሮ ዳባ ልበስ ካለ ሰው በላይ ራሱን በዳይ ማን አለ ይላል። أو قال أوحي إلي ولم يوح إليه شيء። ሌላው አልፎ አልፎ ምንድን ነው? በአሁን በጊዜያችን ላይ እንደምናየው እኔ ወልይ ነኝ ይልሃል። ወደ እኔ አላህ መልእክቱን አውርዷል፣ ብዙ ነገሮችን አውቃለሁ፣ ከፈለጋችሁ እኔ ወሕይ መጥቶልኛል፣ መረጃ መጥቶልኛል። እኔ ምንም ችግር የለም፣ አልፎ ተርፎ የሚያስጨንቅ ነገር የለም። የፈለግከውን ስራ አንተ ግን እየመጣህ ለእኛ አደግድግልን። ከዛ በኋላ የአኸራ ነገር እኔ በዚች በትንሿ ጣቴ ነች፣ እንደፈለግኩ ጉዳይህን ጌታ ስር አላህ ዘንድ አስፈጽምልሃለሁ፣ እኔ ሙዓቂብ ነኝ መንዱብ ነኝ ብሎ ይሰላፈጥብሃል ማለት ነው። እና ምንም ነገር ወደ እሱ መረጃ ሳናወርድለት እኔ ጋር መረጃ አለ፣ የጌታ መረጃ፣ አብሽሩ እንዳትፈሩ እያለ ከሚያጭበረብር በላይ ማን አለ ራሱን በዳይ ምንም ሳይኖረው ይላል። ومن قال سأنزل مثل ما أنزل الله፣ እንደዚሁም ደግሞ ምን ችግር አለ ዝናብን እናወርዳለን ብለው አንዳንዶቹ ይነሳሉ። አላህ የፈጠረውን ነገር እፈጥራለሁ ብሎ የሚል ይኖራል ውሸታም። ولو ترى ብትመለከት ኖሮ إذ الظالمون እንደዚህ እያሉ ታዲያ በአላህ ላይ ሲቀባጥሩና ሲዋሹ የኖሩ አማኞች ሁሉ إذ الظالمون في غمرات الموت የሞት ስነ ስርዓት በሚፈጸምባቸው ሰዓትና ያን ጊዜ ሰከራተል መውት ላይ በእነሱ ላይ ሲሰፍር ያለውን ስቃይ ብታይ ኖሮ ይላል። والملائكة باسطو أيديهم መላኢካዎች እጃቸውን ይዘረጉና የእነሱን ሩህ ለማውጣት ምን ይሏቸዋል? أخرجوا أنفسكم ያላ ነፍሳችሁን አውጡ። ዱንያ ላይ የተሰጣችሁ ጊዜ ገደብ አለቀ። ዱንያ ላይ ሆኖ እንደገና እንደፈለጉ መሳፈጥ የሚባለው ነገር ዛሬ ያበቃል። በዱንያ ላይ ሆኖ ማጭበርበር፣ እንደፈለጉ መጨፈር ዛሬ ያበቃልና በሉ ራሳችሁን አውጡ። اليوم تجزون عذاب الهون፣ ዛሬ ይሄ ሞት የሚባለው ነገር ቀላል እንዳይመስላችሁ። ከጀሃነም እሳት የመጀመሪያው ገና ደከም ያለ ዝቅተኛው ቅጣቻ የሚባለው እሱ ነውና የሞትን ቅጣቻ ዛሬ ትቀምሷታላችሁ። ይሄ ደግሞ የሚያጋጥማችሁ በሌላ ሳይሆን بما كنتم تقولون على الله غير الحق፣ በአላህ ሱብሓነሁ ወተዓላ ላይ እውነት ያልሆነውን ነገር ውሸቱን ነገር በመዘላበዳችሁ የዛ የወንጀላችሁ ሳቢያ በሰከራተል መውት አነስተኛውን መዋረድና አነስተኛውን መቀጣት ዛሬ ትቀምሳላችሁ ብለው ይሏቸዋል መላኢካዎች ይላል አላህ ሱብሓነሁ ወተዓላ። وكنتم عن آياته تستكبرون ብሎም አላህ ሱብሓነሁ ወተዓላ የተለያየ ቁርአንንና የተለያየ ሐዲሶች ሲነገሯችሁ የአላህ ሱብሓነሁ ወተዓላ ተአምራቶችን በሙሉ ጆሮ ዳባ ልበስ ብላችሁ አንሰማም አንለማም ብላችሁ በራሳችሁ ስሜትና በራሳችሁ ፍላጎት ነበር የምትጓዙት። እስኪ ያ ስሜታችሁና ፍላጎታችሁ የሚያዋጣችሁ ከሆነ ዛሬ ራሳችሁን እስኪ ምንም ህመም ሳይሰማችሁ እናንተ በምትፈልጉት መልኩ ነፍሳችሁን አውጡ ከጀሰዳችሁ ላይ ለያዩ እስኪ ጎበዝ ከሆናችሁ ብለው ይሏቸዋል ይላል አላህ ሱብሓነሁ ወተዓላ። ያ በዱንያ ላይ ኩራታችሁ፣ በስልጣናችሁ መንቀባረራችሁ፣ እኛ ላይ ከኛ ውጭ ማን አለ ሀያሎች ነን ማለታችሁ እስኪ ዛሬ ያዋጣችሁ ብለው መለኩል መውት በዚህ መልኩ ይጋብዛቸዋል። ጎበዝ ከሆኑ ራሳቸውን ከመሞትና በሚሞቱ ሰዓት በስቃይ ሩሃቸው ከመውጣት እስኪ ራሳቸውን ያድኑ ጠንካሮች ከሆኑ ይለናል አላህ ሱብሓነሁ ወተዓላ። ሌላ ቦታ ላይ በሱረቱል አንፋል አላህ ሱብሓነሁ ወተዓላ ምን ይላል?
ولو ترى إذ يتوفى الذين كفروا الملائكة يضربون وجوههم وأدبارهم وذوقوا عذاب الحريق.
አላህ ሱብሓነሁ ወተዓላ እንደዚሁም ይላቸዋል። በሱረቱል አንፋል በአንቀጽ 50 ላይ ምን ይላቸዋል? ولو ترى إذ يتوفى الذين كفروا እነዛ ከሃዲያዎችን ከሃዲ የሆኑ ሰዎችን ብሎም በጌታቸው የሚያምፁ የሆኑ ሰዎችን إذ يتوفى الذين كفروا الملائكة መላኢካዎች መጥተው ሩሓቸውን ለማውጣት በሚቀርቡ ሰዓት يضربون وجوههم وأدبارهم ከኋላም ከፊትም በጥፊ እያጣፈሩ እየደፉ መላኢካዎች ምን ይሏቸዋል? وذوقوا عذاب الحريق በሉ ዱንያም ላይ ስትጨፍሩ ኖራችሁ ነበር። የጨፈራችሁበት የተደለቃችሁበት ጌታን አንፈራም ብላችሁ የተሳለቃችሁበት ጊዜ ገደባችሁና ኩንትራታችሁ አልቆ ዛሬ ወደ እውነተኛው ሀገር ልትሄዱ ነውና የት ታመልጣላችሁ እያሉ በአፍ በአፍንጫቸው እየደፉ ወደ ሞት ይዘዋቸው ይመጣሉ። ከዛም በኋላ አሳማሚና አቃጣይ የሆነውን የሚያቃጥለውን ኃይለኛ የሆነውን እሳት የጀሃነምን እሳት በሉ ያውላችሁ ቅመሱት ብለው ይሏቸዋል እንላቸዋለን በዚህ መልኩ ይላል አላህ سبحانه وتعالى። روى الإمام أحمد في مسنده من حديث البراء بن عازب رضي الله عنه قال: قال النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ሲሉ ሰምቻለሁ ይሉናል። وإن العبد الكافر وفي رواية الفاجر፣ ጠማማ የሆነ ማነው ከሃዲ፣ እንደዚሁም ደግሞ አማኝ የሆነ ደረቅ የሆነ አማኝ ውሸታም የሆነ إذا كان في انقطاع من الدنيا፣ ዱንያን ጨርሶ የዱንያ ህይወቱን ኩንትራቱን ይጨርስና وإقبال من الآخرة፣ ዱንያን ይሰናበታትና ጊዜ ገደብህ አልቋል፣ ዱንያ ላይ የሰጠንህ ኩንትራት አልቋል፣ ዛሬ ጨርሰሃል ይባልና وإقبال من الآخرة የሁለተኛውን ደግሞ የዓለማዊ የሆነ ህይወቱን በሚጀምር ሰዓት نزل إليه من السماء ملائكة፣ መላኢካዎች ከሰማይ በሱ ላይ ይወርዳሉ። غلاظ شداد፣ ገና በሚታዩ ሰዓት ፊታቸው ራሱ ኮስታራ ናቸው። አንዳንድ ፌዴራል አለ፣ የሆነ ነገር ጋሼ የሆነ በዚህ ቦታ መንገድ አለ እንዴ ብለህ ልጠይቀው ስትካለ ዘርበ ወደዚህ ነው የሚልህ ማለት ነው። መልካም ንግግር እንኳ አይሰጥህም። እና ፊታቸው ኮስታራ ናቸው። በጣም የሚያስፈራሩ መላኢካዎች ይወርዳሉ። በዛ በሰውዬ ላይ سود الوجوه معهم المسوح እና ፊታቸው በጣም የሚያስፈራራ ጨለማ የሆነ ፊትን ይይዙና የብረት የሆነ ደግሞ መግረፊያን ይይዛሉ። من النار فيجلسون منه፣ ከብረት የሆነ መግረፊያ ወይንም ከብረት የሆነ ኩታን ልብስን ይይዙና ይመጡና فيجلسون منه مد البصر፣ አይኑ እንደሚያያቸው ያክል በርቀት የሆኑና እሱ ሰውየው ዘንድ ወዲያውኑ ይቀመጣሉ። ያን ይቀመጡና ثم يجيء ማነው ملك الموت፣ የሞት ዋና አዛዥ መለከል መውት ቀጥታ ይመጣል። حتى يجلس عند رأسه፣ ራሱ ዘንድ ይቀመጥና ሰውየው ታሞ እየተወራጨ እዛ ቦታ ላይ እየጨነቀው ዙሪያውን ተከቧል በመላይካዎች። ዋናው መለከል መውት ይመጣና ራሱ ዘንድ ይቀመጥና فيقول ብሎ ይለዋል ማለት ነው። أيتها النفس الخبيثة اخرجي إلى سخط من الله وغضب፣ አንቺ ነጃሳ የሆንሽ 60 70 ዓመት ጊዜ ተሰጥቶሽ ወደ ጌታሽ አልቶብትም ብለሽ ከጌታሽ ጋር ሳትገናኝ እንደፈለግሽ ስደነፊና ስጨፍር የነበርሽ ቆሻሻ ነፍስ اخرجي إلى سخط من الله وغضب፣ ወደ አላህ سبحانه وتعالى ቁጣና ወደ እሱ ቅጣቻ ልንወስድሽ ነውና ውጪ ይሏታል ማለት ነው። የዛን ሰዓት قال فتفرق في جسده فينتزعها كما ينتزع السفود፣ እኔማ አልወጣም፣ እንዴት ብዬ ነው የምወጣው? ስንት ዓመት አብሬ የኖርኩትን ጀሰድ ትቼ ወደ መጥፎ ቦታ ለመሄድማ እኔ አልፈልግም ትልና ሩህ እንዳለች በሰውየው ላይ ልክ የሚጠጣ መድኃኒት ጠጥቶ በየአካሉ እንደሚሰራጨው በየአካሉ ትሰራጫለች። ከዛም በኋላ فينتزعها كما ينتزع السفود الكثير الشعب ለምሳሌ የተለያዩ አዝመራዎች ይኖራሉ። ሰርዶ ሳርን እየሞነቸፍክ እንደምታወጣው በዛ ሁኔታ እየመዘዙ ያወጡታል ማለት ነው። ወይንም ደግሞ من الصفوف المبلول ልብስ ይሆንና ከድሩ እየጎለጎልክ እንደምታወጣው መላኢካዎች ሩህን ከጀሰድ በዛ መልኩ እየሳቡ ያዋጧታል። ከዛም በኋላ فتقطع معها العروق والأعصاب፣ የተለያዩ ነርቮች፣ የተለያዩ አዕሳቦች፣ የተለያዩ ጅማቶች እየተበጣጠሱ የቀንጠርፋ ሾክ እንደያዘው ልብስ እየተበጣጠሰ እየጎተቱ ሩህህን ያወጣሉ ማለት ነው። وروى الإمام أحمد في مسنده من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم፣ አባ ሁረይራ እንዳወሩት لا يتمنين أحدكم الموت፣ ከእናንተ ከአንደኛችሁ ቀላል እየመሰለው ኧረ ዛሬስ በሞት ኧረ ምን በወጣኝ ብሎ ሞትን መመኘት የለበትም። إما محسن فلعله يزداد خيرا፣ وإما مسيء لعله يستعتب። ሞትን መመኘት የለባችሁም። መልካም ሰሪ ከሆነ እንደው በመልካም ስራው ላይ መልካምን ስራ ለመተግበርና ለመጨመር ይመኝ። መጥፎ የሰራ ከሆነ ደግሞ ከመጥፎ ስራው ለመቆጠብና ለመመከር የተወሰነ እድሜ ቢኖረው ይሻለዋል እንጂ ሞት አማራጭ አይደለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። وروى الشيخان من حديث أنس أن النبي صلى الله عليه وسلم፣ الشيخان البخاري ومسلم ማለት ነው። እና أن النبي صلى الله عليه وسلم قال ይላሉ አነስ፣ لا يتمنين أحدكم الموت لضر نزل به، فإن كان لا بد متمنيا فليقل: اللهم أحيني ما كانت الحياة خيرا لي وتوفني إذا كانت الوفاة خيرا لي ብሎ ይበል። ለምሳሌ ሰውየው የሚያሰቅቅ በሽታ፣ አስቸጋሪ በሽታ በሱ ላይ ወረደ፣ ታመመ፣ ተሰቃየ። ኧረ እኔ እስከ እንዲህ አይነት ህይወት መሞት ይሻለኛል ብሎ አይበል። ግን በጣም መመኘቱ ካልቀረ ሞት ይሻለኛል ብሎ ሞትን ከመረጠ ደግሞ فليقل ብሎ ይበል፣ اللهم ጌታ ሆይ أحيني ما كانت الحياة خيرا لي፣ እንደው በዱንያ ላይ የምታቆየኝ ከሆነ፣ መቆየት የመልካም ከሆነ አቆየኝ ብሎ ይበል። እንደዚሁም ደግሞ وتوفني إذا كانت الوفاة خيرا لي፣ በቃ የምትወስደኝም ከሆነ፣ ሞቴ ለእኔ የሚጠቅመኝ ከሆነ ውሰደኝ ብሎ ዱዓ ያድርግ ይላሉ። ነገር ግን በአሁን ሰዓት ላይ في زماننا هذا ትንሹም ትልቁም እሾህም ወጋው፣ የሆነ ችግር process ጀመረ፣ አልተሳካላትም። የሆነ ነገር ማድረግ ጀመረ፣ ያ ነገር ንግድ ጀመረ፣ ውጤታማ አልሆነም፣ ከሰረ። ኧረ ያ ረቢ ከዚህ ህይወት መሞቴ ይሻለኛል ብሎ የተሳሳቱ ምኞቶችን ይመኛል። ይሄ አግባብ አይደለም። وحق على كل إنسان أن يستعد للموت قبل نزوله። ስለዚህ أيها الأحبة እያንዳንዱ ሰው ሞት በሱ ላይ ከመውረዱ ከመምጣቱ ቅድሚያ መዘጋጀት ያስፈልገዋል። ሞት በሚመጣ ሰዓት ምን አይነት ስንቅ ይዤ ነው የምሄደው የሚለውን ነገር አስቦ መዘጋጀት ያስፈልገናል። وذلك بالمبادرة بالعمل الصالح قبل حلول الأجل። ለሞት የምንዘጋጀው ታዲያ በምን አይነት መልኩ ነው ብለን ሲሆን እንዲሁ አንዱ አንዱን እየወቀሰ እስበሳችን እየተባላን እስበሳችን እየተነታረክን ሳይሆን በይቅር ባይነትና በመተዛዘን፣ ትልቁ እንደ ትልቅ ትንሹ እንደ ትንሽ በመተዛዘን መዘጋጀት መቻል አለብን። لقد حثنا ربنا عز وجل أعظم الحث ودعا إلى اغتنام الفرص في زمن المهلة، وأخبرنا أن من فرط في ذلك تمناه وقد حيل بينه وبينه. قال تعالى። ብዙዎቻችን እንዳንዘናጋ አላህ ሱብሓነሁ ወተዓላ በጣም አድርጎ አስምሮበት ተጠንቀቁ ይለናል። እድላችሁን ተጠቀሙበት፣ ጊዜ ገደባችሁን ተጠቀሙ። ጊዜ ገደባችሁን ሳትጠቀሙ ጊዜያችሁ አልፎ ሞት የመጣ እንደሆን ብዙ ነዳማ ያጋጥማችኋል በማለት አላህ ሱብሓነሁ ወተዓላ በሱረቱል ሙእሚኑን ከአንቀጽ 99 እስከ 100 ድረስ ባለው ይናገራል። ምን አለ? حتى إذا جاء أحدهم الموت፣ ከእናንተ ከአንዳችሁ ሞት እስከሚመጣ ድረስ ይጠብቅና ሞት በሱ ላይ ከመጣ በኋላ ምን ይላል? قال ብሎ ይላል፣ رب። ለምሳሌ ሞት መጥቶ ወደ አኸራ ከሄደ በኋላ ምንድን ነው የሚለው? قال رب፣ ጌታ ሆይ ብሎ ይላል፣ ارجعون፣ ኧረ ወደ ዱንያ መሬት መልሱ፣ ለተወሰነ ጊዜም ቢሆን ዱንያ ላይ መመለስ እችላለሁ። ሌላ ፍላጎት ኖሮኝ ሳይሆን لعلي أعمل صالحا فيما تركت፣ ዱንያ ላይ ብዙ የተውኳቸው ነገሮች አሉ። እነሱን አሳክቼ ተግብሬ መምጣት እፈልጋለሁኝና መልሱኝ ብሎ ይመኛል። የዚህን ሰዓት አላህ ሱብሓነሁ ወተዓላ كلا ይላል። አሻ፣ ይህ የምትጠይቀው ጥያቄ አንተ በራስህ እንደ ራስህ ፍላጎት ጠይቅ እንጂ እኛ ዘንድ ተቀባይነት አይኖረውም ብሎ ይለዋል። إنها كلمة هو قائلها፣ ይሄ ሰውየው ምኞትና አጉል ተስፋ ሆኖ ራሱ የጠየቀው ጥያቄ ነው፣ ህልም ነው የሚሆነው።
ከሞቱ በኋላ ومن ورائهم برزخ إلى يوم يبعثون፣ ምንም የማይከፈት ትልቅ የሆነ በር አለ። እዛ ይገባሉ፣ ወደ እዛው ይኖራሉ እስከሚቀሰቀሱ ድረስ እንጂ ወደ መሬት መመለስ የሚባል ነገር፣ ወደ ዱንያ መመለስ የለም። በዛው በቀብር በመሬት ከርስ በስብሰው ይኖራሉ ተነሱ እስከምንላቸው ድረስ ይላል አላህ سبحانه وتعالى። በሌላ አያ أيها الأحبة በሱረቱል ሙናፊቁን ከአንቀጽ 9 እስከ 10 ድረስ ባለው ምን ይላል? وقال تعالى يا أيها الذين آمنوا እናንተ ያመናችሁ ሆይ ይላል፣ لا تلهكم أموالكم በእጃችሁ በአካውንታችሁ የያዛችኋት ገንዘብ የራሳችሁ ሀብትና ንብረት መስላችሁ እንደፈለጋችሁ አትታለሉ፣ አያታላችሁ ገንዘባችሁ። ولا أولادكم عن ذكر الله عن طاعة الله አላህን ከመታዘዝና አላህን ከማስታወስ ንብረታችሁ፣ ገንዘባችሁ፣ ሴቶቻችሁ፣ ልጆቻችሁ አያታሏችሁ። መልካም ነገር እንሰራለን ብላችሁ ስትነሱ ሚስትህ ትነሳና ለእኔ ዛሬ ጫማ ታልገዛሃልኝ ትላለህ። የምን ሰደቃ ነው የምታወጣው? በአሁን ሰዓት ላይ እኛ ያለንበት ጊዜ እኮ 2021 ዓመተ ምህረት ላይ ነው ያለነው። ብዙ ነገር ያስፈልገኛል። ቆንጆ አይፎን ሞባይል ግዛ፣ ሳምሶንግ እንደዚሁ ኖት 20 መጥቷል፣ እሱን ካልገዛሃልኝ ትልሃለች። ብላ ደግሞ ለእጄ የሚይዘው ቦርሳ የማይረባ ሻንጣ የማይረባ ቦርሳ አልፈልግም፣ ጉቺን ነው ጉቺኝ የሚባል አለ፣ እሱን ካልገዛሃልኝ እንዴት ነው የሚሆነው? የሰዎቹ ባለቤቶቹ ላይ ያንን ይገዛሉ። የተለያዩ ሞባይል ይገዛላቸዋል፣ መኪና ይገዛላቸዋል፣ license ያወጣሉ። አንተ ግን ለእኔ ምንም አላደረክልኝም ትልና ትጨቀጭቀሃለች። ስለዚህ የኔን ሻንጣ መግዛት ይሻልሃል እንጂ የኔን ሻንጣ ሳገዛ ሰደቃ አወጣለሁ፣ መስጂድ አሰራለሁ፣ መስጂድ ቁርአን ገዝቼ አስቀምጣለሁ እያልክ ትለፈልፋለህ። ከቤት ውስጥ መጀመሪያ ሳታሟላ እያለች ትጨቀጭቀሃለች ማለት ነው። አላህን ከመታዘዝ ሚስቶቻችሁና ልጆቻችሁ ገንዘባችሁ፣ ንብረታችሁ እንዳያታሏችሁ ይላል። ይህን ካለ በኋላ ይሄ ትእዛዝ ነው ማለት ነው። ومن يفعل ذلك ይህንን አደራ ብዬ ተጠንቀቁ ብዬ ከመከርኳችሁ በኋላ አንሰማም አንለማም ብላችሁ በራሳችሁ ፍላጎት የልጆቻችሁን የሚስቶቻችሁን ስሜትና ሀሳብ ብቻ ተከትላችሁ የጌታችሁን ትእዛዝ የምትዘነጉ ሆናችሁ እንደፈለገ የምትጋልቡ ከሆናችሁ فأولئك هم الخاسرون። እንደዚህ አይነት ሰዎች ታዲያ በሁለቱም ሀገር የከሰሩ የወደቁ ሰዎች ናቸው። የሚያሳዝነው ነገር ታዲያ ዱንያ ላይ ብትከስር አንድ ዓመት ብትወድቅ በሁለተኛው ዓመት ታገኛለህ፣ ትከብራለህ። የአኸራ መክሰር ግን ዘላለማዊ የሆነ ኪሳራ በጣም ያሳዝናል ማለት ነው። ይህን ካለ በኋላ ሌላ ትእዛዝ ያመጣል አላህ سبحانه وتعالى። ምን በማለት? وأنفقوا مما رزقناكم፣ እኛ ከሰጠናችሁ ሲሳይ ስጡ ይላል አላህ سبحانه وتعالى። እኔ ለሀብታሞች ገንዘብን ስሰጣችሁ ወድጃችሁ አይደለም፣ ወይንም ከሌላው ባሪያዬ ከሌላው ፍጡር እናንተ የተሻለ ሆናችሁ አይደለም፣ ግን ለሂክማና ለጥበቤ ነው። ሀብታሞችን ገንዘብን በእናንተ ላይ ሳስቀምጥ ትልቅ ኃላፊትና ነው ያስቀመጥኩት፣ አማና ነው ያስቀመጥኩት። ያን አማናያን ደግሞ እናንተ በድሃዎች ላይ እንድታከፋፍሉ supervisor ወይንም مندوب አድርጌ ነው ያስቀመጥኳችሁ እንጂ የራሴ ገንዘብ ነው እያልክ የፈለግከውን እየበደልክ፣ የፈለግከውን እያሳሰርክ፣ የፈለግከውን እያስፈታህ እንደፈለክ እንድፈነጥዝበት አይደለም ይላል አላህ سبحانه وتعالى። እና እኔ ከሰጠኋችሁ ሲሳይ ወዮላችሁ የማትሰጡ ከሆነ አውጡ ስጡ ይላል አላህ سبحانه وتعالى። መስጠት አለባችሁ፣ አካፍሉ ለድሃዎች፣ ያንተ ሀብት አይደለም ይልሃል ማለት ነው። እሱን የምታደርጉት የምታዋጡት የምትሰድቁት መቼ ነው? من قبل أن يأتي أحدكم الموت ከእናንተ በአንድኛችሁ ላይ ሞት ከመምጣቱ በኋላ ነው። ማን ነው? ቅድሚያ ነው። ሞት ሳይመጣ አውጡ። ሞት ከመጣ በኋላ በእናንተ ላይ ሞት መጥቶ ይዟችሁ ከሄደ በኋላ ሌላ አማራጭ የላችሁም። እያንዳንዳችሁ ምኞት ብቻ ነው። ምኞታችሁ ምንድን ነው የሚሆነው? فيقول رب ጌታ ሆይ ብሎ ይላል፣ لولا أخرتني هلا أخرتني إلى أجل قريب እንደው ለተወሰነ ጊዜ ብትሰጠኝ እንደው ወደ ዱንያ ብመለስ ወይንም ደግሞ ባልሞት ምን እሆን ነበር? فأصدق ያንን በዱንያ ላይ የሰጠኸኝ ንብረትና ገንዘብ ሁሉ አንድም አላስቀርም ነበር፣ እሰጥ ነበረ፣ ቸር እሆን ነበረ፣ ለምንም አልሰስት ነበር። وأكن من الصالحين፣ መልካም ከሚሆኑ ባሪያዎች እሆን ነበረ። ጌታዬ እባክህ እንደምንም ብለህ ወደ ዱንያ ላይ መልሰኝ በማለት የሰው ልጆች ይመኛሉ። አላህ ግን 167 ዓመት ጊዜ ገደብ ሰጥቻችሁ የእናንተን ስስታምነትና ገብጋባነት አይቼዋለሁ። እኔና እናንተ እንተዋወቃለንና ዛሬ ወደ ዱንያ መልሰን ብላችሁ አትመኙ፣ የማይሳካ ጉዳይ ነው በማለት በዚህ መልኩ ለሰዎች መልሱን ይሰጣልና አላህ ሱብሓነሁ ወተዓላ የማይረባ ምኞት ከሚመኙ ባሪያ ሳይሆን ከወዲሁ ሞት አለብን ብለን ፈርተን አላህ ሱብሓነሁ ወተዓላ ተጠንቅቀን የተሰጠችንን ጊዜ ገደብ ኩንትራታችንን የምንጠቀምባት ከሚጠቀሙባት ባሪያዎች አላህ ያድርገን እላለሁኝ። أسأل الله عز وجل أن يجمعني وإياكم في دار كرامته كما جمعنا في هذه الدنيا على سرر متقابلين እንዳለው እላለሁኝ። هذا وصلى الله وسلم والحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.